ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት የአላህ ጥበቃ አይለያችሁ እያልኩኝ ዛሬም እንደተለመደው ምርጥ የሆነ ፕሮግራም ወደ እናንተ ይዤ ብቅ ብያለሁ። ዶክተር ሙሐመድ ቢን አብዱራህማን አልአሪፊ እንዲህ ሲሉ ይተርኩታል። ሰዓድ የዩኒቨርሲቲ ተማሪ ነበር። አንዴ ለአንድ ሳምንት ያህል ከትምህርት ቤት ቀረ። ከሳምንት በኋላ ሳገኘው በሰላም ነው እንዴ የጠፋኸው ስል ጠየኩት። አይ ሰላም ነው፣ አንድ ሀጃ ገጥሞኝ ነበር አለኝ። ምን ችግር ገጠመህ ስል ጠየኩት። ልጄ ታሞብኝ ነው፣ የጉበት ቁስለት ነበረበት። ሰሞኑን ደግሞ የደም መመረዝ አደጋ አጋጠመው። ትናንትና ደግሞ መመረዙ ከጭንቅላቱ መድረሱን ሰማው አለኝ። ከአላህ በስተቀር ኃይል ወይም ስልጣን ያለው የለም። ሰብር አድርግ፣ አብሽር፣ አላህ እንዲያድነው ዱዓ አደርግለታለሁ አልኩት። ተስፋ የመቁረጥ ስሜት ይስተዋልበታል። አላህ የቀደረው ነገር ብቻ ነው የሚፈጸመው። እሱ የቀደረው ነገር ካለ ደግሞ አላህ በቂያማ ቀን ላንተ ሸፋ ያድርግልህ አልኩት። እሱም ሸፋ ያሸህ ልጄ እኮ ህፃን ልጅ አይደለም አለኝ። ስንት አመቱ ነው ስል ጠየቅኩት። 17 አመቱ ነው አለኝ። አላህ እሱን እንዲያድንልህ ወንድሞቹንም እንዲባርክልህ ዱዓ አደርጋለሁ አልኩት። አንገቱን በመድፋት ውድ ሼህ ሆይ ወንድሞች የሉትም፣ ከእሱ በስተቀር ልጅ ለመውለድ አልታደልኩም። እሱ ነው እንግዲህ የታመመብኝ አለኝ። የደረሰበት ችግር በጣም አሳዝኖኛል። ነገር ግን ራሴን በማጠንከር ውድ ሰዓድ ሆይ ባጭሩ ራስህን በሀዘን አትግደል፣ አላህ የቀደረው ነገር ብቻ ነው የሚደርሰው በማለት አጽናናሁትና ተለያየን። አዎ ራስህን በመከራ አትግደል፣ ችግርህን አያቃልለውምና። ከጥቂት ጊዜ በፊት ወደ መዲና ሄጄ ነበር። ከአንድ ጓደኛዬ ጋር ተገናኘን። እሱም ዶክተር አብዱላህን ብንዘይረው ምን ይመስልሃል አለኝ። ለምን ምን ተፈጠረ ስል ጠየቅኩት። እናስተዛዝነው አለኝ። እናስተዛዝነው ስል ጠየቅኩት በመገረም። እሱ ዩኒቨርሲቲ ውስጥ አስቸኳይ ስራ ስለነበረው ትልቁ ልጁ ቤተሰቡን በሙሉ ይዞ ሰርግ ሄዶ ነበር። ሲመለሱ አሰቃቂ የመኪና አደጋ ገጠማቸውና 11ዱም አለቁ አለኝ። ዶክተር አብዱላህ እድሜው ከ50 ዓመት በላይ የሆነ ኢማነኛ ሰው ነው። ሆኖም እንደ ማንኛውም ሰው ስሜት አለው። ደረቱ ልብ ውስጥ አለች። ሁለት የሚያነቡ አይኖች አሉት። የሚደሰትም የሚያዝንም ነፍስ አለው። በአሰቃቂው አደጋ ባለቁት ቤተሰቦቹ ላይ ከሰገደባቸው በኋላ 11ዱንም በእጁ ቀበራቸው። ቤት ውስጥ ብቻውን ይዘዋወራል። ወደ አንዱ ክፍል ሲገባ ተደርድረው የተቀመጡ አሻንጉሊቶችን ይመለከታል። ለቀናት ማንም አልነካቸውም። ምክንያቱም የሚጫወቱባቸው ሳራና ሁሉድ ሞተዋል። ወደ መኝታ ቤቱ ሲገባ አልጋው አልተነጠፈም። ምክንያቱም ኡሙ ሳሌሕ ሚስቱ ሞታለች። አለፍ ሲል የያስርን ብስክሌት ያያል። ለቀናት በቦታቸው ቆማለች። ምክንያቱም የሚነዳት ያስር በሕይወት የለም። ወደ ትልቋ ሴት ልጁ ክፍል ሲገባ ለሰርጓ ያዘጋጀቻቸውን ልብሶች የያዘውን ሻንጣ ተመለከተ። የሰርጓ ስነ ስርዓት ሊፈጸም ጥቂት ቀናት ሲቀሩት ነው ሕይወቷ ያለፈው። ትዕግስትን ለሰጠውና ጠንካራ ላደረገው አላህ ምስጋና ይድረሰው። እንግዶች ወደ ቤቱ ሲመጡ ቡና ይዘው ነው የሚመጡት። ምክንያቱም ቤት ውስጥ የሚያዘጋጅለት ሰው የለም። በጣም የሚገርመው ነገር ሰዎች ሊያጽናኑት ሲሞክሩ እሱ አጽናኝ ሆኖ መቅረቡ ነው። ይሄ ሁሉ መከራ የደረሰበት እሱ ሳይሆን ሌላ ሰው ነው የሚመስላችሁ። በተደጋጋሚ እኛ የአላህ ነን፣ ወደ እሱም ተመላሾች ነን። ሁሉም የአላህ ነው፣ ሰጪውም ነሺውም አላህ ነው። ሁሉም ነገር ከሱ ዘንድ የተወሰነለት ጊዜ አለው ይላል። ይህ የጥበብ የመጨረሻ ደረጃ ነው። ነገሩን በዚህ መልኩ ባይቀበለው ኖሮ በሐዘን ተቆራምዶ ይሞት ነበር። ምንጊዜም ደስተኛ የሆነ አንድ ሰው አውቃለሁ። ያለበትን ሁኔታ ጠለቅ ብላችሁ ብታዩ ግን ዝቅተኛ የሆነ ስራ አለው። በጠባብ የኪራይ ቤት ውስጥ ነው የሚኖረው። አንዲት አሮጌ መኪና አለችው። ብዙ ልጆችም አሉት። ይህም ሆኖ ግን ሁሌም ደስተኛና ፍቅር የሆነ ሰው ነው። ህይወቱን ይወዳታል። ትክክል ነው።
ራስሽን በሀዘን አትግደይ። ሰዎች እስኪሰለቹሽ ድረስ አታማርሪ። ለምሳሌ ልጁ አካል ጉዳተኛ የሆነበት ሰው ባገኘህ ቁጥር በምሬት busy ያደርግሃል። ልጄ በጣም ታሟል፣ በጣም እያሳሰበኝ ነው፣ ምስኪኑ ልጄ ይሰለችህና ውድ ወንድሜ በቃ ችግርህ ገብቶኛል ስትል ጩህበት ጩህበት ያሰኝሃል። ወይም ለባሏ እንዲህ የምትልን ሴት አስቡት። ይኸውልህ ቤታችን አረጀ፣ መኪናችን ተሰባብሮ ሊወድቅ ነው፣ ልብሶቼ በሙሉ ፋሽን አልፎባቸዋል፣ የጓደኞቼን ልብስ የሚለብሱትን ብታይ። ውዶቼ ከዚህ በመቀጠል አጠር ያለችን ግጥም ልጋብዛችሁ። የማማረር ጥቅሙ ትርፉ ምንድን ነው? ስቃይን ብቻ ነው የሚጨምረው። ህይወት ግን በሙሉ ጨረስከው ምስኪኑ፣ መከራ ስቃዩ በዝቶብህ ሀዘኑ፣ እጆችህ ተሳስረው ተያይዘው ቀሩ። ጊዜውን አይደለም ሲሉ እያማረሩ ሸክምህን ራስህ ካልተሸከምከው ማን ሊሸከምልህ ነው የምትሻው? ባለን ነገር ተብቃቅተን ህይወታችንን እንኑር፣ ደስተኛ እንሆናለን።
ከቪዲዮ ብዙ ቁም ነገሮችን እንደጨበጣችሁ ተስፋ አደርጋለሁኝ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን እንዳትዘነጉ። Subscribe አድርጉ ለቻናላችን አዲስ ከሆናችሁ። እኔ በዚህ አበቃሁኝ። ፊ አማኒላህ።